ህፃን ጽናት የሻምበል በሸዋሮቢት ጤና ጣቢያ የሕክምና አገልግሎት ለማግኘት ከወላጅ አባቷ ጋር ተገኝታለች። ከ2 ዓመት በፊት ቤተሰቦቿ የጤና መድን አገልግሎት ተጠቃሚ በመሆናቸው እሷን ጨምሮ አራት የቤተሰቡ አባላት በዓመት በሚከፈል ዝቅተኛ መዋጮ ሕክምና እያገኙ ስለመሆኑም ያስረዳሉ።
በግልጽ ዘርዝሮ ለማስረዳት ሲዘረዘር አሁን ለምሳሌ እኔ ህፃን ልጅ አለኝ። ይቺ ልጅ በጣም ብዙ ጊዜ ትታመማለች። ያው አንዴ የጤና መድን ካለኝ በምትታመምበት አጋጣሚ እየሄድኩኝ ያሳክማለሁ። ግን ጤና መድን ከሌለኝ ያው በገንዘብ ክፍያ ስለሆነ የማሳክመው የገንዘብ ሁኔታው ላይመጣጠን ይችላል ከኔ ኑሮ ጋር። ያንን ነው አንደኛ። ደግሞ በጣም ጠቀሜታው ነገር እንደ አጋጣሚ ሆኖ የዛሬ አመት ሳምባ ምች አሞብኝ ለ8 ቀን ያክል ሆስፒታል ተኝታብኝ ነበር እና ያ በብር ሲሰላ ቢያንስ ቢያንስ ከ2500 እስከ 3000 ብር ሊሆን ይችላል። ግን እኔ በጤና መድን ስላለኝ በጤና መድን የታከመችው ልጅቷ። ያ ጤና መድን ተጠቃሚነቱ ለዚህ ለዚህ ነው የሚጠቅመው።
በ2003 ዓ.ም የተጀመረው የጤና መድን እንቅስቃሴ አሁን ላይ ከ37 ሚሊዮን በላይ ዜጎችን ተጠቃሚ ያደረገ ሲሆን ከ824 በላይ በሚሆኑ ወረዳዎችም እየተተገበረ ይገኛል። እንደ ጽናት ቤተሰብ ሁሉ ሌሎች በሸዋሮቢትና በዙሪያው ባሉ ወረዳዎች የሚገኙ የዚሁ አገልግሎት ተጠቃሚዎችም በአነስተኛ መዋጮ የሕክምና አገልግሎት እያገኘን ነው ይላሉ።
ጤና መድን በጣም ጠቅሞኛል እኔ ከነ ቤተሰቤ ጭምር ማለት ነው። እኔ ስኳር በሽተኛ ነኝ። በወር በወር ማለት ነው። በፊት ጤና መድን ሳይኖረኝ ከ3 ዓመት በፊት እስከ 400 500 ብር አወጣ ነበር ማለት ነው። አሁን ይሄን ይሸፍንልኛል፣ ልጆቼን አሳክማለሁ። በጣም ለእኔ ጠቅሞኛል ጤና መድን።
አውጥቶ ለየቀበሌዎች ይሰጣል። ያ ማለት በየቀበሌው መክፈል የማይችሉ የድሃ ድሃ፣ አቅመ ደካማዎች፣ ረዳት የሌላቸው፣ ደጋፊ የሌላቸው ሰዎች ተለይተው በቀበሌ ተተችተው የነጻ አገልግሎት የሚያገኙበትን ወይ ተፈጥሯል። በተመሳሳይ በመክፈል የሚችሉትን ደግሞ ከአመት ወደ አመት እየታየ በየ3 አመቱ አቅም እነኛ የተመለመሉ ሰዎች 3 አመት ይቆዩና አቅም ፈጥረዋል አልፈጠሩም ተብሎ አቅም ከፈጠሩ ወደ ከፋይ የሚቀየሩበት፣ አቅም ካልፈጠሩ ግን በዛው የሚቀጥሉበት ሁኔታ የተፈጠረበት ሁኔታ አለ።
በተጠቃሚዎቹ ዘንድ ለዓመታት እየተነሳ ከሚገኘው የአገልግሎቱ አሰጣጥ መካከል የመድኃኒት እጥረት ዋነኛው ሲሆን አሁን ድረስ መፍትሄ ስላለማግኘቱም ነው የሚናገሩት።
ቢስተካከል ብዬ የማምነው ያው አንዳንዴ መድኃኒት ላይ ነው። መድኃኒት ቀይ መስቀል ላይም አይገኝም፣ የማይገኝበት አጋጣሚ አለ። በግለሰብ ደረጃ ደግሞ ላይገኝም ይችላል። ያኔ አንዳንዴ ያን ነገር ቢስተካከል፣ ተለዋጭ መድኃኒት ካለው ተለዋጭ መድኃኒት፣ ከሌለው ደግሞ ቢያንስ ቢያንስ በቀይ መስቀል ደረጃ የሚመጣበትን ደረጃ ማስተካከል ነው።
መድኃኒት እጥረት አለ። እኛ እንደገና ቀይ መስቀል ሄደን ነው። ቀይ መስቀልም ላይኖር ይችላል መድኃኒቱ ማለት ነው። ከዛ ደግሞ ሌላ ጋር ሄደሽ ነው የምትገዢው። ያንን እንትን ለማለት ነው እንጂ።
በተለይ እኛ አሁን የኛ አቅርቦት site ኢብሳ ደሴ hub ነው ያለን። ከዛ ስንሄድ stock out ነው የሚሉን። ብዙ መድኃኒቱ እኛ በጠየቅናቸው ልክ list አድርገን ባቀረብንላቸው መሰረት ልክ አይደለም የሚሰጡ እና እኛ የጠየቅነው almost ወደ 200 300 item እንጠይቅና ከዛ 40 ቢያንስ 50 ምናምን አይነት item ነው የሚያቀርቡልን። እንደዛ ስለሆነ stock out ራሱ የተባለውን መልሰን እዛው ደሴ ነው ማወዳደር ያለብን። ደሴ ደግሞ የለም፣ አቅርቦት ብዙም የለም። የግል የ private እንትኖች አከፋፋይ፣ የጅምላ አከፋፋይ እንትኖች center ኦች ብዙም አያቀርቡልንም። አዲስ አበባ ሞክረን ነበረ፣ እንደዛ አይቻልም ስለተባልን ባለን ነገር ያው አቻችለን በተገኘው መድኃኒት መጠን ልክ customer ን እንትን እያልን ነው።
የመድኃኒት ግዢዎች ይሄዳሉ። እዛ ሄደው ከኛ ጋር የሚሄዱት የግዢ አካላት የሚፈልጉትን መድኃኒት አያገኙም። የሚሰጧቸው እነሱ የያዙትን ብቻ ነው። እኛ የምንፈልገው ብዙ አለ፣ እነሱ የያዙት ደግሞ አነስተኛ ከመሆኑ ጋር ተያይዞ የምንፈልገው መድኃኒት ሳይይዙ ይመጣሉ። አሁንም መልሶ customer ይመረመራል፣ ወደ መድኃኒት class ይሄዳል። እዛ መድኃኒት ክፍል ሲሄድ ደግሞ የለም ይባላል። ያም ሆኖ ወደ አማራጭ ለመፍታት ቅድም እንዳልኩት ቀይ መስቀል ላይ ትንሽ እፎይታ ሰጥቶናል። ከዛ ያለፈውን ግል ላይ ገዝቶ በመንግስት ተመን እናወራርዳለን። የመንግስት ተመኑ ደግሞ ያስቸገረው ምንድነው? ቅድም ስገልጽ እንደነበረው ግሎች ላይ መድኃኒት ውድ ነው፣ በመንግስት ቤት ርካሽ ነው። እኛ የምንከፍለው በመንግስት ተመን ነው። በመንግስት ተመን ስንከፍል ቅሬታዎች አሉ። እኛ ወጣነው ይሄን ያክል ነው፣ እናንተ የምትከፍሉ ነው በሚል ከ customer ኦቻችን ጋር ያው ሰጣ ገባ አለ። ያንን እንግዲህ ያው በሂደት ምናልባት የሌሎች ክልሎች የክፍያ ቀርቷል ነው የሚባለው። የእኛ ደግሞ ገና የአማራ ክልል እያላመደ ስለሆነ አልቀረም። ወደፊት እሱ ሲቀር ምናልባት ይስተካከላል ቅሬታው የሚል ነው ያለኝ።